ብዙ እንደተበደለች ስትናገር ነበር። ለእሷም ለብዙ ሰዎች እየተናገረች ነበር። ሰው እንደ አንድ ጤነኛ ሰው፣ አንድ እውነትን ማወቅ እንደሚፈልግ ሰው ከፍቅር እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዳደረግክ፣ እንዲህ እንደበደልክ ሰምቻለሁ፣ አድርገሃል ወይ ተብዬ ተጠይቄያለሁ። አላደረኩም፣ እንዲህ እንዲህ ነው እውነቱ ይሄ ነው ብዬ ተናግሬያለሁ። የተናገርኩትን እያንዳንዱ ነገር ሰምታኛለች። ከሰማችኝ በኋላ ሁለታችንም ጋር ያው ተቃራኒ ሀሳብ እናንተ እንደምትሰሙት ነው ያለው። ሁለታችንም ጋር እኔ ጋር እንደዚህ አላደረኩም፣ እሷ ጋር እንዲህ ተደርጊያለሁ አይነት ሀሳብ ነበር። So ለዚህ ነገር አማራጩ ምንድነው? ሁለታችንን ማገናኘት። ገባችሁ? ሁላችሁም ጋር ይሄን ስሜት እንዲመጣ ስለምፈልግ ነው። ሁለታችን አገናኝቶ የተፈጠረውን ነገር መናገር ነው። So አንድ እህታችን ያንን ነገር አድርጋ ነበር። አንዲትም ቀን ቡታጀራ መታ ልጇን ሳታይ ሄዳ አታውቅም። አንዲትም ቀን። ውሸቶች የጀመሩት ቆየት ስላሉ መታ ከእህቶቿ ካክስቷ ጋር ልጅ አይታ አጫውታ ነው የምትሄደው የሽማግሌ ቀን ደርሶ እስክትወስድ ድረስ። ስለዚህ እዚህ ነገር ውስጥ አትክተቱኝ፣ ማናችሁ መሆናችሁ በቃ በእኔ ጉዳይ በዚህ ልክ ባታወሪ አንቺም ደስ ይለኛል። ነገሮች ግልጽ ስለሆኑ ስላወራን social media ላይ ውስጥ ለውስጥ የምትሰሪብኝን ነገር አቁሚ። አልሰራሁብሽም፣ እኔ አልሄድኩብሽም። አንዲት ቀን እንኳን በደሌን ተናግሬ አላውቅም። ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? ያለን ደህና ነን፣ አልሐምዱሊላህ አልሐምዱሊላህ ደህና ነኝ። ትንሽ አስጨንቂያችሁ ነበር መሰለኝ። አሁን አሪፍ ሁኔታ ላይ ነኝ። ስላስጨነቅኳችሁ በጣም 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 ይቅርታ። ግን ያው አሁን ላይ ነገሮችን አይቼ ማለፍ አልፈለግኩም እና እዚህም ሁኔታ ላይ ሆኜ ለነገሮች መልስ መስጠት እንዳለብኝ ተሰምቶኝ ነው የመጣሁት። ያው ከዚህ በፊት ምላሽ በሚባል ደረጃ አይደለም or ደግሞ ራሴን ተበዳይ አድርጌ ቪዲዮ ሰርቼ አላቅም፣ አስፈላጊ ስላልነበረ ማለት ነው፣ ስለማያስፈልግ። ሀቁ ያለው እኔና እሷ ጋርና አንዳንድ የሚያውቁ ሰዎች ጋር ከዛ አላህ ጋር ነው ያለው። ስለዚህ በዛ ልክ እንትን ማለት እንደሌለብኝ ተሰምቶኝ ነው። ዛሬ ግን ብዙ ነገሮች ግልጽ እንዲሆኑላችሁ እፈልጋለሁ። እንደ ደጋፊ ሳይሆን እንደ ትክክለኛ ሰው፣ እንደ ታላቅ፣ ብዙዎቻችሁ ታላቆቻችን ናችሁ ብዬ አስባለሁ። ሁላችሁ በሚባል ደረጃ ከኛ በተሻለ ብዙ ነገር ታውቃላችሁ። ስለዚህ ይሄ እንደ ድጋፍ ስሜት ሳይሆን ንጹህ ከድጋፍ ስሜት ወጥታችሁ እንደ ንጹህ ፍትህ ፈላጊ እውነትን አዋቂ ሰው ሆናችሁ ነው እንድታዳምጡኝ የምፈልገው። የዛሬ ቪዲዮ ሁላችሁ አገናዝባችሁ ነው እንድታዳምጡኝ የምፈልገው። ማለት ከደጋፊነት ስሜት የወጣ ነገር ስለሆነ ማለት ነው። ማለት ስለ እውነት ብቻ ብላችሁ እንድታዳምጡኝ እፈልጋለሁ። በዚህ ልክ የሚቀጥሉ ከሆነ ጥሩ እንዳልሆኑ ስለተሰማኝ ነው አሁን ላይ በቃ ትክክለኛውን ነገር መናገር እንዳለብኝ አስቤ የመጣሁት። ስለዚህ ዛሬ ብዙ ነገር እነግራችኋለሁ። ብዙ ነገር ብዙ ነገር እነግራችኋለሁ። ከዚህ በፊት ያልነገርኳችሁን ብዙ ነገር ማለት ነው። በመጀመሪያ ደረጃ ይኸውላችሁ ማለቴ ብዙ ነገር እንደምትሰሙ አውቃለሁ። እየሰማችሁም እንደሆነ ሰምቻለሁ፣ አውቄያለሁ። So አሁን ላይ በውስጥ ስለምንሰማው ነገር ሳይሆን በግልጽ በግልጽ ትክክለኛውን ነገር እንደ ፍርደኛ እንደ ፈራጅ ሆናችሁ የምትፈርዱብኝን ነገር ለመቀበል ዝግጁ ነኝ፣ ጥፋተኛ ከሆንኩኝ ማለት ነው። ስለዚህ እዛ ስሜት ውስጥ ሆናችሁ አዳምጡኝ የኔ እህቶች። ማለቴ ነገሩ ከሴትነት ጋር እንዲያያዝ ስለማልፈልግ ስለማልወድም እኔ ለሴት ልጅ የተለየ ክብር ነው ያለኝ። ታውቃላችሁ፣ እንዲህ እንደሚወራብኝ አይነት ልጅ የማደርግ ልጅ አይደለም። ስለ ራሴ እያወራው ሳይሆን ግልጽ ስለሆነ ዛሬ ብዙ ነገር እነግራችኋለሁ። በመጀመሪያ ደረጃ እኔ ራሴን ተበዳይ አድርጌ አንድ ቪዲዮ ሰርቼ አላውቅም። አንድ ቪዲዮ አልሰራሁም። በቃ ነገሮች የሚስተካከሉ ስለመሰለኝ፣ ልጄን ከሚስቴ ጋር ማሳደግ ስለምፈልግ፣ ሚስቴን ማጣት ስለማልፈልግ፣ ትዳሬን ማስቀጠል ስለምፈልግ ነበረ በዛ ልክ ስደክም የነበረው። በዚህ ልክ ከሆኑ ግን እነዛ ነገሮች አስፈላጊ እንዳልሆኑ አረጋግጫለሁ። አሁን ላይ በቃ አሁን ላይ እኔ ራሴ ቆርጦልኝ ነው የመጣሁት። ቁርጥርጥ የገዛ ሚስቴ ነው እኔ ላይ ይሄን ሁሉ ነገር እየሰራችብኝ ያለችው። የገዛ ሚስቴ ናት እኔን ስለመጣል የምታስበው፣ እኔን ስለመጣል ከሆኑ ሰዎች ጋር የምታወራው። ስለዚህ ይሄንን እያየው አሁን ላይ ስለ እርቅ አስባለሁ ማለት በጣም ዘበት ነው። አላስብም፣ ላስብም አልችልም። ግን እኔ አሁንም ነገም እንደዚህ በዚህ ልክ የሰው ልጅ ይሄድብኛል፣ የገዛ ሚስቴ እንዲህ ታደርገኛለች ብዬ አስቤም አላቅም ነበር፣ አስቤም አላቅም። ለዛ ነው ነገሮች እየሰበሩኝ ያሉት። ግን ያው social media ው ላይ ከመጀመሪያ ጀምሮ ብዙ ስራዎች ሲሰሩ ነበር፣ እኔን ለመጣል፣ እኔን ከ social media ለማጥፋት። ግን ምንድነው ጥቅሙ አልገባኝም። እንዲህ በማድረጋችሁ የምትጠቀሚው ምንድን ነው? ማለት እኔ ጠላት ሆኜ ነው ወይ የኖርኩት ካንቺ ጋር? ባልና ሚስት ሆነን አይደለም ወይ የኖርነው? ባልና ሚስት አብሮ የኖረ ሰው፣ ይሄን ያህል ዓመት አብሮ የኖረ ሰው እንደዚህ ይበዳደላል ወይ? በዚህ ልክ የገዛ ባሉ ላይ እንደዚህ ክፋት፣ እንደዚህ ሴራ ያደርጋል ወይ? ግራ ገባኝ። ለዛ ነው እንትን እምላችሁና የምሬ የምሬ ነው እምላችሁ። ከመጀመሪያ ጀምሬ ስነግራችሁ እኔ ማንንም አልገፋውም። ተገፍቼ ያለሁት እኔ ነኝ። አልፈልግህም የተባልኩት እኔ ነኝ። ስለዚህ እናንተ የምታስቧቸውን ነገሮች or ደግሞ እሷ የምትነግራችሁን ነገሮች የማደርገው ለምንድን ነው? እስቲ ይሄን ንገሩኝ በግልጽ። ማለት እንደዚህ አድርጎኛል፣ እንደዚህ በድሎኛል። ከስልክ ነው የጀመረው ይሄን ነገር አስታውሳለሁ። ከስልክ ነው የጀመረው። ስልኮች ከመውሰድ፣ YouTube channel ከመውሰድ፣ ከዛ ሌሎች ሌሎች ነገሮች ከመውሰድ ነው የተጀመረው። ለምን አደርጋለሁ ማለቴ ተገፍቼ አልፈልግህም ተብዬ ቤቴን ተጥለው ቤቴን ጥላ ሄደችው እሷ። ይሄን ነገር ለምን አደርጋለሁ? ይሄን ነገር ማደርግ ከሆነ ለምንድን ነው ከእሷ ጋር ስለ አብሮነት የማወራው? ይቅርታ ስለመጠየቅ ሁሌ ሽማግሌ ሰብስቤ ይቅርታ እስከማስጠየቅ የምደርሰው ለምንድን ነው? እነዚህ ነገሮች ማደርግ ከሆነ እኔ አለመፈለጌ እኮ አናድደኝም። በቃ የእውነት ያልነበረ ስሜት እንደሆነ ነው አሁን ላይ የሚሰማኝ። የእውነት አልነበረ። ከኔ ጋር ያላትን ነገር ጨረሰች፣ ፍቅሯ አለቀ፣ ሄደች፣ አልፈልግህም ብላኝ። So እኔ እነዚህ የሚታሰቡብኝን ነገሮች ለምን አደርጋለሁ? ለምንድን ነው በዛ ልክ መሄድ የተፈለገው? እሱም ነገር በደንብ ስላልገባኝ ነው። ከዛ ባለፈ ግን ያው ብዙዎቻችሁ ታውቃላችሁ ማለት የእኛን ሰላም የሚያሳስባቸው፣ የእኛ ሰላም የሚያስጨንቃቸው ብዙ ሰዎች ብዙ ነገር ለማድረግ ሞክረዋል። ሁሌ እንደማትፈልገኝ በግልጽ ለሁሉም ተናግራለች። So እኔ ይሄ ነገር ያን ነገር አያስከፋኝም። የሚያስከፋኝ አብሬ ህይወት ኖሮኝ እየቀጠልኩ እንደነበረ ልጄን future ኤን ስላሰብኩ ነው። ማለት ከባድ ነው ስሜቱ፣ ትረዱኛላችሁ ብዬ አስባለሁ። ማጣት ልጅን or ደግሞ ሚስትን በአንዴ ማጣት በጣም ከባድ ነው። ለዛውም በማታውቁት ነገር፣ ድንገት በመጣ ነገር የገዛ ሚስታችሁ ተቀያይራ ጠላት ሆና ስትጠብቃችሁ እሱ ነገር ነው ትንሽ ያስደነገጠኝ። ከዛ ባለፈ ግን እውነት ስለሚባለው ነገር እያንዳንዱን ነገር ማውራት አያቅተኝም። እንዴ እስከ ዛሬ ዝም ያልኩት ነገ መገናኘት ይመጣል፣ እንገናኛለን፣ ያኔ ለምን በዚህ ልክ ተበዳድለናል ብለን እናውራ ብዬ ነው ዝም ያልኩት። ግን አሁንም ማንም ሊተወኝ አልቻለም። ማንም በዚህ ልክ ለኔ ሊያዘን አልቻለም። ሁሉም እኔ እንደ በደለኛ እንደ ሌባ ነው እያየኝ ያለው። So ያ ነገር ያናድደኛል። በደንብ ነው የምናደደው። ማየት አልፈልግም እንደዛ ነገር። ተገፍቼ ያለሁት እኮ እኔ ነኝ። ስለሆነ ንብረት ስለ ቁስ አያሳስበኝም አሁን በዚህ ሰዓት። ስለ አንድ YouTube channel አያስጨንቀኝም በዚህ ሰዓት። እኔ እኮ ልጄን አጥቻለሁ። ልጅ እኮ ዛሬ እኮ ትላንት ወታ ቪዲዮ ስትሰራ እኔ ምንም አይነት አገልግሎት እንዳልነበረኝ አርጋ ነበር ስትናገር የነበረው። እኔ እኮ አባት ሁላ አልመስልም እኮ ከትላንቱ ወሬው አንጻር። እንደዛ እየተደረግኩ ለምንድን ነው አሁን ነገሮችን ታግሼ ዝም የምለው? ስለዚህ አልልም። ነገሮች እውነት እውነታቸውን እያንዳንዱን ነገር የሰሙ ብዙ ሰዎች አሉ። እኔና እሷን ለማስታረቅም ሆነ አንድ ለማድረግ ብዙ ሰዎች እየደከሙ ነበር። ከነዛ ሰዎች መሃል ከውጪ ድረስ ይህንን ነገር ለማስተካከል የመጣች አንድ እህታችን ነበረች። ያው የመጀመሪያ ግንኙነቷ ከእሷ ጋር ነበር። ብዙ contact የሚያደርጉት ከእሷ ጋር ነው። ያው ብዙ እንደተበደለች ስትናገር ነበር። ለእሷም ለብዙ ሰዎች እየተናገረች ነበር። ሰው እንደ አንድ ጤነኛ ሰው አንድ እውነትን ማወቅ እንደሚፈልግ ሰው ከፍቅር እንደዚህ እንደዚህ ሰምቻለሁ፣ እንዲህ እንዳደረግክ፣ እንዲህ እንደበደልክ ሰምቻለሁ፣ አድርገሃል ወይ ተብዬ ተጠይቄያለሁ። አላደረግኩም፣ እንዲህ እንዲህ ነው እውነቱ ይሄ ነው ብዬ ተናግሬያለሁ። የተናገርኩትን እያንዳንዱ ነገር ሰምታኛለች። ከሰማችኝ በኋላ ሁለታችንም ጋር ያው ተቃራኒ ሀሳብ እናንተ እንደምትሰሙት ነው ያለው። ሁለታችንም ጋር እኔ ጋር እንደዚህ አላደረግኩም፣ እሷ ጋር እንዲህ ተደርጊያለሁ አይነት ሀሳብ ነበር። So ለዚህ ነገር አማራጩ ምንድነው? ሁለታችንን ማገናኘት። ገባችሁ? ሁላችሁም ጋር ይሄን ስሜት እንዲመጣ ስለምፈልግ ነው። ሁለታችን አገናኝቶ የተፈጠረውን ነገር መናገር ነው። So አንድ እህታችን ያንን ነገር አድርጋ ነበር። ሁላችሁም ታውቋታላችሁ። ከእናንተም ነው የመጣችሁ። በደንብ ነው ማከብራት፣ ማለት ትልቅ ነገር ስላቀለለችልኝ ማለት ነው። እኔ ለማንም ይሄንን ነገር ማድረግ ስለማልችል ከዚህ እንዲህ ከማውራት ውጪ ለሁሉም እንደዚህ ማስረዳት ስለማልችል ማለት ነው። ይሄንን ነገር ተባብራ እውነቴን ሀቄን ስላወጣችልኝ ማለቴ ተገናኝተን ሁሉንም ነገር አውርተናል። ስለ YouTube ቻናልም ሆነ አደረክ አደረክ የተባልኩትን ነገር ዘሁል ሁሉ ነገር ሰምታለች። ግን እኔ የእውነት እስከ ዛሬ ሲወራብኝ እንዲህ አድርገሃል፣ እንዲህ በድለሃል፣ እንዲህ ወስደሃል፣ እንደዚህ YouTube channel ወስደሃል ስባል ለነበረው ነገር እያንዳንዱ ነገር እዛ ጋር መልስ አግኝታለች አንድ እህታችን። ሁላችሁም እንዲህ መልስ ብታገኙ ምን ያህል ደስ ባለኝ ነበር። ለምን መታመን ስለምፈልግ። እናንተ አመናችሁኝ ያላመናችሁኝ ምንም ላላገኝ እኮ እችላለሁ። ግን እኔ ብዙ ነገር ነው እያጣሁ ያለሁት። አንደኛ እናንተን እያጣሁ ነው፣ እዚህ ብዙ ሰዎችን እያጣሁ ነው። ከዛ በመቀጠል ደግሞ ትዳር የሚባለውን ነገር አጥቼ ነው ያለሁት፣ ልጅ የሚባል ነገር፣ ከዛ ደግሞ እንደ አባትም እየተቆጠርኩ አይደለም። ስለዚህ እነዚህ በደሎች እየደረሱብኝ ስለሆነ ነገር አስባለሁ ማለት የማይታሰብ ነገር ነው። ስለዚህ ማናችሁም ሆናችሁ እንደዚህ አይነት እውነት መስማት ከፈለጋችሁ አገናኝታችሁ ነው ሀቁን የምታወጡት። ግልጽ እንዲሆንላችሁ እፈልጋለሁ። በዚህ ሁኔታ የመጣሁት ለዛ ነው። በመጀመሪያ ደረጃ ውሸቶች የተጀመሩት የመጀመሪያ ቪዲዮ ሲሰራ ከስልክ ስላችሁ ስልኮች እንደወሰድኩ፣ ስልኮች ወስጄ ከነ እኔ እንዳባረርኩ ተደርጎ ነበር ሲሰራ የነበረው። እና ግልጹን ነገር ልንገራችሁ። በመጀመሪያ ደረጃ እኔ ማንንም አልገፋውም፣ አልገፋም። ሲቀጥል ደግሞ ይኸውላችሁ ሁለት iPhone ስልክ ነው ያለን። ሁለት iPhone ስልክ አለን። አንድ Android ስልክ አለን። ዝም ብለን የምንጠቀመው ማለት የተበላሸ Android ስልክ አለን። የ mobile banking ምናምን የምንጠቀመው ማለት ነው። ስለዚህ ሁለቱን iPhone በአንድ iCloud ነው የምንጠቀመው። አንድ iCloud ማለት ምናልባት ስለ Apple ስልክ፣ ስለ iPhone ስልክ የምታውቁ ሰዎች ትኖራላችሁ። ምናልባት ከሌላችሁም ያው አንዱን ስልክ በአንድ iCloud ሁለት iPhone ኦችን መቆጣጠር ትችላላችሁ። ማለቴ እዚህ ስልክ ላይ ያለውን ሙሉ ነገር እዛ ስልክ ላይ ማግኘት፣ ያው iCloud አንድ ካደረግን እንደዛ መተሳሰር፣ እያንዳንዱ ነገር እዚህ ስልክ ሲጠራ እዛም ይጠራል። እንደዛ እንደዛ አይነት ነገር ነው የነበረው። So አንዱ iPhone እሷ ጋር፣ አንዱ iPhone እኔ ጋር ነበር። ከሄደችበት ጊዜ ጀምሮ ያንን iPhone ስልክ ነበር ይዛ የሄደችው። ከዛ ማለቴ ግልጽ ሙሉ ነገር control ማድረግ ትችላለች ማለት ነው። በሰዓቱ ብዙ ነገሮች ተፈጥረዋል። ምናልባት ስለነሱ ነገር ዛሬ ማብራሪያ ላልሰጥ እችላለሁ። ያው የተፈጠሩ በህይወት መሀል የተፈጠሩ ብዙ ነገሮች ስለሆኑ ማለት ነው። ግን ስላለው እውነቱን ላስረዳ ብዬ ነው። እነዚህ iPhone ስልኮች ከመጀመሪያ ጀምሬ የመጀመሪያውን ቪዲዮ ስትሰራ ስትቀርጹላ በዛ iPhone ስልክ አይደለም የቀረጸችው። ቪዲዮን ስትሰራ በ iPhone ስልክ አይደለም የቀረጸችው። ለምን? ስልክ ወስዷል ለሚለው ነገር ማሳመኛ ይሆነኛል ብላ ስላሰበች ማለት ነው። ግን እሱን እውነት ያው ትላንትና በዚህ ሰሞን ቁጭ አድርገው የሆኑ እህቶቻችን ቁጭ አድርገው ሲያወሩ iPhone ስልክ እሷ ጋር እንደነበረና እሷ ጋር iPhone ስልክ እንዳለ እነሱም አይተዋል። በግልጽም ተናግራለች ፍቅር ራሷ ማለት ነው። ሰው ውሸቶች የጀመሩት ከዛ ናቸው ማለት ነው። ስለዚህ እያንዳንዱን ነገር control ማድረግ ማወቅ ትችላለች ማለት ነው። አንድ iPhone እሷ ጋር ካለ፣ አንድ iPhone እኔ ጋር ካለ፣ iCloud ኡ ተመሳሳይ ከሆነ ማለት ነው።
ስለሱ ነገር አጣርታችሁ ከፈለጋችሁ እኔን መውቀስ ትችላላችሁ። ከዛ ደግሞ ስቀጥል ወደ YouTube ቻናሉ ልምጣላችሁ። ቤተሰቦቻችን ምን መሰላችሁ፣ እኔ አሁን ላይ ማለት ሳልፈልግ ተገፍቼ አልፈልግህም ተብዬ ያለሁ ሰው ነኝ። ማለት እነዚህ ነገሮች ሊያሳስቡኝ አይችሉም፣ አይገቡም። እኔ እኮ የገዛ ልጄ አባት እንዳልሆንኩ እየተነገረኝ፣ አባት እንዳልሆንኩ፣ እኔ ተራ ሰው እንደሆንኩ እየተነገረኝ፣ እንደማልፈለግ እየተነገረኝ፣ so እንደ ትንሽ ልጅ እነዚህን ነገሮች ላረግ አልችልም። እኔ በምንም ልክ YouTube channel ልወስድ አልችልም። ለምን መሰላችሁ? አንደኛ በደንብ አድርጋ መቆጣጠር ትችላለች። ለምን? iPhone ስልክ ሁለታችንም ጋር ስላለ፣ iCloud አንድ ስለሆነ ማለት ነው። ማለት ይህን ነገር እንትን ግልጽ ስናደርገው፣ ሲቀጥል ደግሞ እያንዳንዱን password የምታውቀው የራሷን YouTube channel ራሷ ናት። አሁን የራስ የራስ መባባሉ ምናምን ነገር ስላመጣችሁት እናንተም ራሳችሁ or ደግሞ እሷም ስላመጣችሁ ነው በዚህ ልክ የማወራው። እኔ እንዲህ ለፍቻለሁ፣ እንደዚህ አድርጌያለሁ አልልም። አላህ ያውቃል ስለ ሁሉም ነገር። ዛሬ እኔ አወራው አላወራው ምንም ላልፈጥር እችላለሁ፣ ግን በዚህ ልክ ውሸት አስፈላጊ ስላልሆነ ነው። በዚህ ልክ እኔን ለመጣል መሞከር፣ እኔን ለማጥፋት መሞከር አስፈላጊ ስላልሆነ ነው። ምን ያህል ርቀት እየሄዱ እንደሆነ፣ አንዱ አልሳካ ሲላቸው አንዱ፣ አንዱ አልሳካ ሲላቸው በአንዱ፣ ምን አድርጌ ምን በድዬ እንዲህ ተገፍቻለሁ ብዬ እንኳን still ወጥቼ እኮ አላወራሁም። እኔ እኮ ተበድያለሁ ብዬ ወጥቼ አላወራሁም እኮ። ወይስ ያንን ነገር cover ለማድረግ እኔ ላይ ጫናዎች እየፈጠርሽ ነው መሆን እንዳለበት የምታስቢው? እኔን እንዳልሆነ አድርገሽ ቀድመሽ ቀብረሽኝ ከዛ ነገሮችን እንዳላወራ እንደዛ ነው ወይ ሐሳብሽ? እኔ እኮ ግራ ገባኝ እንዴ፣ ግራ በጣም ነው፣ በጣም ነው የማፍረው ስሰማ። የምሬን ነው የምላችሁ። በውስጥ በዚህ ልክ ማውራት ለምን አስፈለገ? እንደዚህ አድርገሃል፣ እንደዚህ በተለይ በተለይ ከሴትነት ጋር ተያይዞ የምሬን ነው የምላችሁ ከእናንተ እህቶች ጋር ለማጣላት፣ ሴትነት የሚባለው ነገር ዛሬ ላይ በጣም ከባድ ጊዜ ላይ ላረግ የማልችለውን ነገር አድርገሃል ስባል በጣም ነው የምሸማቀቅ። የምሬን ነው የምላችሁ። ያለ ስሜ ስም እየተሰጠኝ በውስጥ ብዙ ነገር እየተባለ ነው። ለምን እኔና አንቺ ባለንበት ጊዜ በውስጥ እንደዚህ ተደርጓል፣ እንደዚህ ተበድያለሁ፣ ለምን አስፈላጊ እኮ አይደለም። እኔ እሸማቀቃለሁ። እንደዚህ አድርገሃል እንዴ ፉ ስባል፣ እንደዚህ ሆነሃል እንዴ ስባል በጣም ነው የምሸማቀቀው። እና በእናታችሁ በእናታችሁ እኔ ላረግ እንደማልችል፣ በቃ እንደዚህ አይነት ነገር ላረግ እንደማልችል ያወቁ የሰሙ ሰዎች አሉ። ሁለታችንን ቁጭ አድርገው ሀቂቃውን የሰሙ ሰዎች፣ ፉ ይቅርታ የጠየቁኝ ሰዎች፣ እንደዚህ እንደዚህ ነበር የሚመስለን ያሉ ሰዎች አሉ። ከነሱ ማጣራት ከፈለጋችሁ እህቶቻችሁ ናቸው። እህቶቻችሁ ከእናንተ የመጡ እህቶቻችን አሉ። ከነሱ መስማት የምትፈልጉትን ነገር ከነሱ ስሙ። ቁጭ አድርገው ስላወሩን ማን እንደበደለ፣ ማን እንደተበደለ፣ ማን እንደገፋ፣ ማን እንደተገፋ እያንዳንዱ እውነት አለ። ቁጭ አድርገው ሲያወሩ እኔ ከዚህ በላይ ምን ላድርግሽ? Social media ው ላይ የሚሰራብኝ ስራ ሌላ ነው። እንደዚህ አድርገሃል፣ እንደዚህ ደብድበሃል፣ እንደዚህ ደብድበሃል። አረ ተው ተው ተው፣ አላደርግም። እኔ እንደማላደርግ አረጋግጫለሁ። ውሸት እኮ ያሸማቅቃል። ተሸማቃ እስክትሄድ ድረስ፣ ተሸማቃ ፍቅር በውሸቷ ምክንያት ተሸማቃ እስክትሄድ ድረስ ደርሳለች። ከዚህ በላይ እኔ ምን ላድርግ? ያልበደልኩትን ነገር ለምን በድለሃል እባላለሁ? ያልወሰድኩትን ነገር ለምን ወስደሃል እባላለሁ? እኔ አልወሰድኩም። እኔ እኮ አባትነቴ ተክዶ ተክዶ ነው ያለሁት። So ያ ነገር እነዚህ ነገሮች ሊያሳስቡኝ ሊያስጨንቁኝ አይገባም። ከስልክ ጀምሮ ወስደሃል እየተባልኩ ነበር። እንዳልወሰድኩ፣ YouTube channel እንዳልወሰድኩ አረጋግጫለሁ በማስረጃ በሰው ፊት ቁጭ አድርጌ አልወሰድኩም። iCloud አንድ ስለነበረ እሷ የራሷን መንገድ በጣም ብዙ እየተጓዘች ነበር፣ ስልኳ YouTube ቻናሏን ከኔ ስልክ ላይ ለማጥፋት።
በነዛ ሙከራዎች መሃል YouTube ቻናሏ አታው ይሁን አጥፍታው ይሁን ምንም ማውቀው ነገር የለም። ግን ለረጅም ጊዜ ተገናኝተን እንዲህ እንዲህ እያደረግሽ ነው፣ ስልኬን እንዳልጠቀመው እያደረግሽ ነው፣ iCloud እየነካካሽ ነው፣ እንደዚህ እያደረግሽ ነው እስከ ማለት ደርሻለሁ። ከዛ በፊት ደግሞ YouTube channel ለመስጠት YouTube channel ከኔ ስልክ ላይ ለማጥፋት ብዙ ጊዜ ተገናኝተናል። ብዙ ጊዜ ከኔ ስልክ ላይ ለማጥፋት ማለት ነው። ብዙ ጊዜ ተገናኝተናል። የሆነ ጊዜ ላይ እንዲህ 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 ተብሎ ሽማግሌ ተባለ። በሽማግሌ ፊት ላድርግልህ ምናምን አለችኝ። እሺ ችግር የለም አልኳትኝ። እንደዚህ የሆነ ነገር ፈጥራ ራሷ ነገሩን አበላሸችው፣ አልፈልግም አለችኝ። እሺ በምን ይሁን በጓደኞችሽ ይሁን እያንዳንዱን ነገር ማለት ነው። ማለቴ ከኔ ስልክ ላይ YouTube channel ማጥፋት ፈልጋ በማስረጃ ፊት ይሁን ሁላ ተብሎ ራሷ ሀሳብ እየቀየረች ብዙ ነገር ላይ ደርሳለች። ከዛ ደግሞ በራሷ መንገድ ማጥፋት እንደምትችልና በራሷ መንገድ ወንድሟን እህቷን ምናምን ነገር በኮምፒውተር ተጠቅሞ ስልኬን እስከ ለማስጠቀም ማለቴ ያው iPhone ስልክ iCloud አንድ ከሆነ iCloud የሆነ ነገር ይደረግና ስልኬን መጠቀም እስከማልችል ደርሻለሁ። የኔን iPhone የሆነ ጊዜ ላይ እየተጠቀምኩት አልነበረም። ለምን መሰላችሁ? እነዛ process ኦች እየተካሄዱ ስለነበር ከኔ ስልክ ላይ YouTube channel ለማውጣት or ደግሞ ለማጥፋት ብዙ ብዙ ርቀቶች እየተካሄዱ ስለነበረ የኔ ስልክ እየተጠቀምኩት አልነበረም፣ አልሰራም ብሎኝ። ግልጹን ነው የምንነጋገረው። ይሄ በሰው ፊት እውነቱን ለማወቅ በመጣ ሰው ፊት የተነጋገርነው የተማመንነው ግልጽ ነገር ስለሆነ ነው የምነግራችሁ። ስለዚህ ያ ነገር ከኔ ስልክ ላይ ሙሉ ነገሩ ማውጣት እንደፈለገች አውጥታለች። በጥርጣሬ ከሆነ ምናልባት አሁን ላይ በጥርጣሬ አለ የለም ብላ እያሰበች ከሆነ ግልጹን ከፍቼ አሳይቻታለሁ። ግን እኔ ስልኬን ሁላ እስካለመጠቀም iPhone ስልኬን እስካለመጠቀም ደርሻለሁኝ። ያው በአዲስ ነው iCloud ቀይሬ ምናምን ነገር የራሴን iCloud አድርጌ መጠቀም የጀመርኩት። So YouTube channel ልወስድ አልችልም፣ አልወሰድኩምም። ከዛ ባለፈ ግን እንድታስቡት ቆም ብላችሁ እንድታስቡ የምፈልገው ነገር እኔና ፍቅር ባልና ሚስት ነበርን። ማለቴ አብረን የምንኖር አብረን ህይወታችንን የምንገፋ ድህነትን ለማሸነፍ እየሰራን የነበርን ባልና ሚስት ነን። ገባችሁ? ሁሉንም ነገር ቆም ብላችሁ እንድታስቡ የምፈልገው ባልና ሚስት መሃል የኔ የገሌ የሚባል ነገር የለም። እናንተ በህይወታችሁ እንደዚህ አይነት ነገር አለ ወይ? የእውነት ነው። ስለ እውነት እንድትመሰክሩ ስለምፈልግ ነው። ስለዚህ የኔ የገሌ የሚባል ነገር የለም። ይሄ YouTube channel የከፈትነው ፍቅር ቲዩብ የሚለው YouTube channel የከፈትነው ሁለታችንም ህይወታችንን ለመቀየር አብረን ለመልፋት አብረን ሰርተን ለመቀየር ነው። ስለዚህ በዛ መሃል እኔን dismiss ማድረግ የለባችሁ። እንደ ሰው ቆም ብላችሁ ስታስቡ እኔን ከሁሉ ነገር ማውጣት የለባችሁ። በጣም የታዘብኩት ነገር ስለሆነ ነው። አሁን እኔን ከሁሉ ነገር አስወጥታችሁኛል። በጭፍን ድጋፍ ነው የሚሆነው ይሄ ነገር። እንደዛ ከሆነ በጭፍን እየደገፋችሁ በጭፍን እውነቱን ማወቅ አትፈልጉም፣ or ደግሞ ስለ እውነት አይደለም የቆማችሁት ማለት ነው። ስለዚህ ሁሉንም ነገር ስናስብ እንደ ባልና ሚስት እናስብ። ማለቴ ከመክፈት ጀምሮ በጣም ብዙ መከራዬን ያየሁበት YouTube channel ማለት አይጠበቅብኝም አልልም። እኔ እንደዛ ማለቴ ያው ህይወታችንን ልንቀይር YouTube channel ከፍተናል፣ እንሰራለን። የኔ ድርሻ ይሄ ነው፣ የኔ ድርሻ ይሄ ነው አይባልም። ግን ተው ፍቅር፣ አንቺ እንኳን አትካጂኝ እንደዚህ ሌላው ስለማያውቅ እውነቱ በሰማው ልክ ነው የሚመስለው። ለዛ ሌሎቻችሁ ላይ ፈርጄ አይደለም። ግን ፍቅር አንቺ እንኳን አትካጂኝ። ሀገር ዓለም የሚያውቀውን ነገር አንቺ እንኳን አትዋሽ፣ ጥሩ ስላልሆነ ማለት ነው። ያወቃቅሰናል። እኔ ይሄ ነገር ተሰምቶኝ ምናምን ነገር አይደለም፣ በጣም ስላሳቀኝ ነው፣ ስላዝናናኝ ነው። ከመክፈት ጀምሮ እኔ ነኝ የከፈትኩት። ሰው ህይወታችንን ልንቀይር እየለፋንበት እየሰራንበት ነበር። አላቀ። ሌላ ነገር ማብራራት ካለብኝ አብራራላችኋለሁ። ማለቴ የስም ጉዳይ በዚህ ልክ እንትን ሊላችሁ አይችልም፣ አይገባምም። እንደዛም ሆነ ግን እኔ ነገሮችን ትቻለሁ። ሁሉንም ነገር መስጠት እንደምፈልግ እንደምሰጣትም ስናገር ነበር። አሁንም አድርጌዋለሁ። ምናልባት እሷ ግን እንደዛ አይነት ጥርጣሬ ላይ ከሆነች ምናልባት እኔ ስልክ ላይ ምንም ፍቅር ቲዩብ የሚል ዩቲዩብ account የለም። እኔ ጋር ለማስወጣት ብላ ብዙ process ኦችን ሄዳለች እንደነገርኳችሁ፣ ያው ከኔ ለማሸሽ ብላ ማለት ነው። So በዛ ማሸሽ መሃል የሆኑ ነገሮች happen አድርገው ከሆነ ግልጹን መነጋገር ይበጃል። ገባችሁ? ግልጽ ስንነጋገር ብዙ ሀቆች ስለሚወጡ፣ ሀቆችም ስለወጡ፣ እውነቶች ስለወጡ ማለት ነው። ስለዚህ እኔን በዚህ ልክ ignore አታድርጉኝ፣ አታስወጡኝ ለነገሮች። እኔ ወላሂ በጣም ብዙ መከራዬን አይቻለሁ። ይሄ ነገር እኔ ራሴ እንዲጠፋ አልፈልግም። አንድ እውነት ስነግራችሁ እኔ ጋርም ሆነ እሷም ጋር እንዲጠፋ ስለማልፈልግ በጣም በጣም የማረሳቸው ብዙ ብዙ challenge ኦችን ስላሳለፍኩበት እኔ ነኝ ከመክፈት ጀምሮ የከፈትኩት። ስቀጥል እማስኬደው ዩቲዩብ ቻናሉን ሁሉ ነገር process ኡን እያስኬድኩ የነበርኩትም እኔ ነኝ። እያንዳንዱን ነገር እንደ ወንድ፣ እንደ ኃላፊነት፣ እንደ ባል እያንዳንዱን ነገር ሳስኬድ የነበርኩት እኔ ነኝ። So ይሄን ሁሉ ነገር የሆንኩለት ዩቲዩብ ቻናል እኔ ራሴ ምንም ነገር እንዲሆን አልፈልግም። ግን አሁን ላይ እኔ ጋር እንደዛ የሚል ዩቲዩብ ቻናል የለም። ግልጽ ለመሆን ያህል በሰው ፊት አሳይቻለሁ። ከ password ጀምሮ the whole ሁሉ ነገር የምታውቀው እሷ ናት። ግን በዚህ ልክ መሄዱ አያዋጣም። እኔን ከማስጠላት ጋር አታያይዙት በእናታችሁ። በትናንሽ ነገር አትገምቱኝ። እኔ እኮ ትላንት ከተሰራው ቪዲዮ አንጻር ብዙ ነገር ተረድቻለሁ፣ ብዙ ነገር አገናዝቤያለሁ። ከዛ በፊትም የተሰሩት ቪዲዮዎች ብዙ ነገር አመላክተውኛል። ግን ልጅነት ስለመሰለኝ የክፋት ስላልመሰለኝ ነው። የምሬን ነው የምላችሁ። ለትንሽ ደቂቃ ቆም ብሎ ለትንሽ ለሰዓት ትንሽ ጊዜ ሰጥቻት ቆም ብላ ብታስብ ራሷን ትታዘባለች ብዬ ስላሰብኩ ነበር ዝም ብዬ ተቀመጥኩት። ግን በቃ ውስጥ ለውስጥ ራሱ የሚወሩት ወሬዎች በጣም አስነዋሪ ናቸው። በጣም እስከ በቃ በጣም እስከ ስቅ ማለት ነገሮች በጣም ገርመውኝ እስከ መሳቅ ደርሻለሁ። በነገሮች ምንድን ነው ጥቅማቸው ማለቴ ምኑን ነው cover እያደረግን ያለ ነው? አሁን አልገባኝም። እንዲህ እንዲህ ብሎ ማስወራት፣ እንዲህ አድርገሃል ብሎ ማለት ምንድን ነው ከዚህ በኋላ ጥቅሙ? እኔ ምንም ነገር የማውራት ፍላጎት የለኝም፣ አላወራም ለልጄም ብዬ ማለት ነው። ስለዚህ በዛ ልክ መጓዝ ጥሩ ስላልሆነ ብዙ ሰዎች እየጠየቃችሁኝ ያላችሁ ጥያቄ አለ። ምናልባት ዛሬ clear ላርግላችሁ። ከፍቅር ጋር ከምታስቡት በላይ ሰው እስኪቀናብን ደስተኛ ሆነን ነው የኖርነው። ሰዎች እስኪቀኑብን ማለት ነው። ሰዎች እስኪቀኑብን ድረስ ደስተኛ ሆነን የኖርነው። ብዙ ነገሮችን ቻል አድርጌ እንደ ባል እንደተሻለ ሰው እንደሚያስተውል ሰው ብዙ ነገሮችን ዋጥ አድርጌ ማለት ነው። ምናልባት መናገር አይጠበቅብኝም፣ ግን አሁን ላይ ያልተፈጠሩ ያልተፈጠሩ ታሪኮችን ከኋላ የሆኑ ነገሮችን መዘው አውጥተው ከዚህ ነገር ጋር እያነካኩ እያያያዙ ብዙ ነገሮችን እየሰማው ነበር። ፉ ፍቅርን ይደበድባታል፣ አንዴ በሃይማኖት ነው ጸቡ፣ አንዴ እንደዚህ እንደዚህ cheat አድርጎ ነው፣ ብዙ ነገሮችን ነው የምሰማው። ወላሂ እኔ መሸማቀቅ ነው ያለብኝ። ምንድን ነው ማድረግ ያለብኝ ለእነዚህ ነገሮች? እሷ እኮ ወላሂ በሰው ፊት በ confidence እኮ ነው የመሰከረችልኝ። በ confidence እንዲህ ማድረግ ሰው እንዳልሆንኩ በሰው ፊት ቁጭ አድርጋ መስክራልኛለች። ይሄን ነገር እውነቱን ለማወቅ በመጣ ሰው ፊት መስክራልኛለች። እምነታችንም የጸብ አይደለም፣ ጸባችን የእምነት አይደለም። እኔና ፍቅር ድሮ ድሮ ወስነን የጨረስነው ነገር ነው። ድሮ ወስነን ገና እርግዝን ነው በመጣ ሰሞን ወስነን የጨረስነው ነገር ነው። አሁን ይሄ ሀሳብ እየሰማው ስለነበረ እኔ እንደዚህ እንደዚህ ታደርጋለህ ከሴትነት ጋር ደግሞ ማያዝ እንዲህ ይደበድባል፣ እንደዚህ ያደርጋል፣ እንደዚህ ያኔ ጥርሴ የተሰበረው እንደዚህ ደብድቦኝ ነው። أعوذ بالله من الشيطان الرجيم። ተው ተይ ፍቅር፣ ስለማን ስለምን ስለምን ብለን ነው በዚህ ልክ የምንዋሸው? ምንድነው ጥቅሙ?
ለምንድን ነው ከሴትነት ጋር ማያያዝ የፈለግሽው? የመጀመሪያው ቪዲዮ ወጥተሽ ስትሰሪ ከሴትነት ጋርና ስለ በደል ስለ ፍትህ ነበር ሲወራ የነበረው። Why ፍትህ? የትኛው ፍትህ? ልጅ መደበቅ ሳልፈልግ ሳልችል የምችልበት ሁኔታ ላይ ሳልሆን ልጅ ደብቀሃል ተባልኩኝ። ወጣ እውነቱ። ቁጭ አድርገን ስናወራ ተሸማቀቀችበት እሷ ራሷ ልጅ እንዳልደበቅኩ። ሲቀጥል ስልክ የሚባል ነገር ስልክ እጇ ላይ እያለ ወስደሃል ስባል እሱም እዛው ግልጽ ወጣ። ከዛ ያኔም ጀምሮ እንደዚህ በደል እንደዚህ አደርገኝ ነበር፣ እንደዚህ ይሆን ነበር። ኧረ ተይ ተይ ፍቅር በቃ ትተሽኝ ሄደሻል አይደል? አልፈልግህም ብለሽኛል አይደል? እንደማትፈልጊኝ ደጋግመሽ እየተናገርሽ ነው አይደል? በ confidence so አሁን ላይ እሺ ምንድን ነው የምትጠቀሚው እኔን እንደዚህ በማድረግሽ? እኔ ምንም ነገር ሊመጣብኝ አይችልም። የሚመጣብኝ ቢሆን ያኔ እስከ መታሰር ደርሻለሁ አይደል? የእውነት ልታሳስሪኝ እኔን ትፈልጊያለሽ ስል አዎ አዎ ቤተሰቦቼ እንዲህ እንዲህ እንዲያደርገው ሊያሳስሩ ይፈልጋል፣ ስለዚህ ታሰር ስትይኝ እኮ ያኔ ነገሮች እንትን ማለት ይችሉ ነበር። ግን ሀቅ አላ ገባችሁ? እኔ ጋር መጥቶ የሚያስረኝ ግለሰብ እኔ ጋር መጥቶ or ደግሞ የሆነ ሰው እኔ ጋር መጥቶ ያለውን ነገር ሲሰማ ካለው እውነት አንጻር እውነት እንደሆነ ሲረዳ አፍሮ ተሸማቆ ነው የሚመለሰው። ብዙ ሰዎች ይቅርታ ስለጠየቁኝ ማለት ነው። መጥተው እኔ ጋር ያለውን ነገር ሰምተው ይቅርታ ስለጠየቁኝ፣ ግን ያኔ ልታሳስሪኝ ሁላ ስትፈልጊ ቤተሰቦችሽ እንዲህ እዛ ደረጃ ላይ ያላደረገውን ነገር አድርጓል እንበል እንዲህ መታሰር አለበት ተብዬ እስክፈለግ ድረስ ስደርስ ምንም ነገር አላልኩም። ሀቄ ስለነበረ ነው አሁንም ያለሁትኝ። ስለዚህ ስለ ሀቅ ብላችሁ ሁላችሁም ፍረዱ። ስለ ሀቅ ብላችሁ እኔ ጋር ምንም አይነት ነገር የለም። እውነቱን ስነግራችሁ ቲክቶክ account ም እነዚህ ስልኮች ላይ እንትን አይፎን ምናምን ነገር ሳይሆን አንድሮይድ ስልኮች ላይ ስላሉ ቴሌግራም ምናምን ምናምን የሚባለው ነገር ደግሞ ከመጀመሪያ ጀምሮ ማለት ይሄ matter የሚያደርግ ነገር አይደለም። ወደ ግጭት ስለወሰዳችሁት ነው። እነዚህ ነገሮች የእውነት የእውነት ያስጨንቁኛል ወይ? እንደ normal ሰው አስቡት። ቴሌግራም፣ ቲክቶክ ያስጨንቀኛል? አሁን አያስጨንቀኝም። ስለዚህ በዛ ልክ አትረዱት ሁላችሁም። ከዛ ባሻገር ደግሞ ትላንት ከተሰሩት ቪዲዮዎች አንጻር ከሰራችሁ ቪዲዮ አንጻር ልጃችንን አስመልሰናል። ልጃችንን እጃችን አስገብተናል። ይሄ ደግሞ የእናንተ ጥረት ነው እና ደግሞ ልጄን ለማግኘት በጣም ብዙ ስደክም ነበር፣ ስለፋ ነበር። በስንት ትግል ልጄን እጄ አስገብቻለሁ እያለች ነበር። Why እናት እኮ ናት። እናት ልጇን ለማግኘት ለምን ትደክማለች? ለምን ትለፋለች? እንዲህ ህግ ባለበት ሀገር ነው የምንኖረው። ሁላችሁም አስቡ፣ አስተንትኑ፣ ስለ ሀቅ አውሩ ሁላችሁም። እንዴት እናት ልጇን ለማግኘት ትደክማለች? ልጅ ለምን ይደበቅባታል? ከምን ይደበቅባታል? ከሽፍታ ምናምን እንዳስመለጠች ከሆኑ ባዕድ አካሎች ልጇን እንደወሰደች ነበር ትላንት ቪዲዮ ስትሰራ የነበረው። ለምን ያ ነገር ይደረጋል? ለምንድን ነው አባትነት የሚካደው? ከዛ በፊት ልጅ የት ነበረች? እሱን እንኳን ቆም ብላችሁ አስቡ። ከደጋፊነት ስሜት ወጥታችሁ አስተንትኑ። ልጅ የት ነበረች ከዛ በፊት? ልጅ ተወስዶብኛል ፍትህ የሚባል ጥያቄ ከመጠየቅ በፊት ሚዲያ ላይ ወጥቶ ከማውራት በፊት ስንት የሚቀድም ነገር አለ። ለምን እነዛ process ኦች አላስኬድሽም ብላችሁ አልጠየቃችኋትም? ማድረግ የሚቻልበት ልጅ የማይደበቅበት ትክክለኛ ምክንያት ስለሆነ ግን social media ው ላይ ይሄን ነገር ተጠቅማ እኔን ማስጠላት እንደምትችልና በሴቶች ዘንድ ይሄ ትልቅ war የሆነ ነገር ስለሆነ ይሄንን ነገር ተጠቅማ የበላይነት መውሰድ እንደምትችልና እኔን ማስጠላት እንደምትችል ስላመነች ነው ይሄ ነገር የተሰራው። ከዛ ደግሞ ልጅ ከዛ በፊት የነበረችበት ቦታ ላይ ነው ያለችው፣ አያቷ ጋር ያሳደገቻት እናቴ ጋር። ስለ እናትነት ብዙ ብዙዎቻችሁ ታውቃላችሁ። ብዙ አንድ የሚያስብ የሚያስተውል እናት የሆነ ሰው እንደዚህ አያወራም።
ልጃችንን አስመልሰናል። በእናንተ ጥረት፣ በማን ጥረት? በማን ጥረት አይደለም። ተው፣ ግልጽ የሆነ ነገር አንዋሽ፣ አንሸምጥጥ። ግልጽ የሆነ ዓለም የሚያውቀው ይሄ ግልጽ የሆነ ነገር አንካካድ። ስለዚህ ልጅ ከሆነ ባዳ ሰው ወር ደግሞ ከሽፍታ አይደለም ያስነጠቅሽው ፍቅር። እኔ መስጠት እንዳለብኝ እናቷ ጋር ስታድግ በነፃነት እንደምታድግ ስለማቅ እና ደግሞ ፍላጎትሽም ስለሆነ ነው ልጅ የሰጠሁሽ። እና ደግሞ በዛ ልክ አንዲትም ቀን ቡታጀራ መታ ልጇን ሳታይ ሄዳ አታውቅም። አንዲትም ቀን። ውሸቶች የጀመሩት ቆየት ስላሉ መታ ከእህቶቿ ካክስቷ ጋር ልጅ አይታ አጫውታ ነው የምትሄደው፣ የሽማግሌ ቀን ደርሶ እስክትወስድ ድረስ። ገባችሁ? ልጅ የሚደበቅበት ምንም አይነት ህግ ሽማግሌ ነገር ከያዘው በኋላ እንደዚህ አይነት ነገር አይደረግም፣ ሊደረግም አይችልም። ስለዚህ እንደ ንጹህ ሰው ሆናችሁ አስባችሁ አገናዝባችሁ ወስኑ። ስለዚህ ልጅ አልተደበቀም፣ ልጅ ምንም ነገር አልተከለከለችም፣ ከማንም ከጠላትም አልወሰድሽም። አባትነቴን መካድ ከሆነ የምትፈልጊው ችግር የለም፣ ችግር የለም። ግን በእናትሽ ፍቅር እኔ እምለምንሽ ነገር ውስጥ ለውስጥ የምትሄጃቸው መንገዶች እኔን ለማስጠላት እንደዚህ በድለኝ ነበር፣ እንደዚህ ያደረገኝ ነበር አይነት ውሸት አሁን ከዚህ በኋላ አያስፈልግም። እውነቱን ቁጭ አድርገን ስላወራ ነው፣ ስለ ሀቅ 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 የሚባለው ነገር ስላለ፣ ስለዚህ እንደዛ እንደዛ ብላችሁ የምታወሩ ሰዎች በእናታችሁ በእናታችሁ አታውሩ። መብታችሁ ነው። የፈለጋችሁትን ነገር የማድረግ መብት አላችሁ፣ የመደገፍ መብት አላችሁ። ግን ስለ ፍትህ ስለ እውነት ብላችሁ አውሩ። እኔ በጣም ነው በጣም ነው የተሰማኝ በተሰሩት ቪዲዮዎች። እንደ ትልቅ ሰው አስቡ። ደግሞ ብዙዎቻችሁ እንደ ትልቅ ሰው አስቡና መፍረድ ያለባችሁን ነገር ፍረዱ። ስለዚህ በውስጥ የሚወሩ ነገሮች በጣም ብዙ ነገሮች እየሰማሁ ነው። ምናልባት ነገ ከነገ ወዲያ ሀላል ወጥተው ሊወሩ ስለሚችሉ በሀቅ ስለ ሀቅ ቁጭ ብለን ስላወራ ነው ይሄ ነገር ግልጽ የሆነ ነገር ነው። አውርተናል በሰው ፊት ስለ እርቅ ሳይሆን እውነቱን ስለሚሰማ ሰው ብለን እህቶቻችን መጥተው እውነቱ ሀቁ ማን ጋር ነው ያለው ብለው ቁጭ ብለውን አዳምጠውናል። ከዛ ስላለው እውነት ሰምተዋል። ማን ጋር በደል እንዳለ ማን እንደተበደለ ሁሉንም ነገር ሰምተዋል። እኔ እንዲህ እንዲህ ብዬ ማውራት አልፈልግም፣ ግን የሚወሩብኝ ነገሮች መቆም አለባቸው። ከዚህ በኋላ ዳግመኛ ቪዲዮ መስራት አልፈልግም። በዚህ ሁኔታ እንደዚህ መስራት አልፈልግም። ለማን ለልጄ ብዬ መስራት አልፈልግም። ስለዚህ እዚህ ነገር ውስጥ አትክተቱኝ። ማናችሁ መሆናችሁ በቃ በእኔ ጉዳይ በዚህ ልክ ባታወሪ አንቺም ደስ ይለኛል። ነገሮች ግልጽ ስለሆኑ ስላወራን social media ላይ ውስጥ ለውስጥ የምትሰሪብኝን ነገር አቁሚ። አልሰራሁብሽም፣ እኔ አልሄድኩብሽም። አንዲት ቀን እንኳን በደሌን ተናግሬ አላቅም። ስለዚህ በእናታችሁ በእናታችሁ ስለ እውነት ብቻ ፍረዱ። ስለ እውነት ስለ ሀቅ ብቻ ፍረዱ። ውስጥ ላይ የሚወራብኝ ሁሉ ነገር ውሸት ነው፣ ውሸት ነው። እኔ አላደረኩም። በሰው ፊት ሀቁን የሰማ ብዙ ሰው ስላለ ስለዚህ እኔ ድጋሚ በእንደዚህ አይነት ቪዲዮ መምጣት አልፈልግም፣ መምጣት አልፈልግም። ዛሬ ይሄ ነገር ግዴታ ስለሆነብኝ ነው የሰራሁት። ብቻ ግን የሆነ ነገርን ሽፋን ለማድረግ እኔ ጋር ጫናዎችን ማብዛቱ ተገቢ አይደለም፣ አይደለም። ስለዚህ ስለ ሀቅ ብላችሁ ፍረዱ ውድ እህቶቼ፣ ውድ ቤተሰቦቼ። እና በጣም ነው የማመሰግናችሁ፣ በጣም ነው የማመሰግነው ሁላችሁንም፣ ሁላችሁንም በጣም ነው የምወዳችሁ። እንግዲህ በዚህ አይነት ነገር ድጋሚ መምጣት አልፈልግም፣ ሀቂቃውን ስነግራችሁ። ከዛ ዱዓ አድርጉልኝ። እወዳችኋለሁ።